ነገር የምነግራችሁ ማለት ነው። አንዴ check ላድርጋቸው ሚዲያዎችን እስቲ። እስካሁን ድረስ post አድርጋችኋል ወይስ እንዴት ነው? እስቲ መጀመሪያ አማራ ማስ ሚዲያ ላይ እንግባ እስቲ። እኛ already ደርሰነዋል። ውስጥ ስላለን ነው። እኔ በቪዲዮ ሁላ ጭምር ስላየው ነው ይሄን ነገር አስቀድሜ የምነግራችሁ ማለት ነው። እርግጠኛ ሆኜ ገባችሁ? እርግጠኛ ሆኜ የምናገረው ለዛ ነው። ሌሎቻችሁ ደርሷችኋል አልደረሳችሁም የሚለው ሚዲያዎቹ ልቃኝ ብዬ ነው። ገዱ አንዳርጋቸውና የደመቀ መኮንን የ already done job done ሆኗል። Okay፣ ይኸው አሁን ገና ይኸው ደቂቃው ላይ ይኸው አንድ ደቂቃ እንኳን አልሆነም። አንድ ደቂቃ እንኳን አልሆነም እስካሁን እዩት። አንድ ደቂቃ እንኳን አልሆነም። ይኸው እዚች ጋር ማየት ነው። እችኛዋ እዚች ጋር ይኸው እዚች ጋር ቀላል ነገር ነው። ይኸውላችሁ እዚች ጋር ይኸዋት፣ እዚች ጋር አንድ ደቂቃ እንኳን አልሆነም። አንድ ደቂቃ እንኳን አልሆነም። ግን አያችሁ ሁላችሁም እንደተቀደማችሁ እዛ ውስጥ ነው ያለ ነው የምንለው ለዛ ነው። እኛ የውላችሁ በስድብ ወይም ደግሞ ያለ ስራ አይደለም የምንነግራችሁ። ውስጣችሁ ውስጥ ነው ያለ ነው ስንል በፉከራ አይደለም፣ የሆነ ወይ በውሸት ምናምን አይደለም። ገባችሁ? ወይ ለጉራ አይደለም። ውስጣችን ውስጥ ነው ያለ ነው ስንል በተግባር እኮ ነው። በቃ እዛ ጋር የሚዳሰሰው ነገር ቁጭ ብለን እንደዚህ አድፍጠን ማለት ነው የምናያቸው። ለዚህ ነው አየህ፣ ይሄን አለ በተግባር ነው የምንሰራው እኛ። ተግባርና ወሬና ተግባር ይለያል። ገባ? አሁን ለምሳሌ ወሬ ይለያል። አያችሁ፣ ሁላችሁንም ቀድመን አሁን ገና ነው ሁላችሁ post ያደርጋችሁት። ይሄ ነው፣ ይሄን ያህል ነው ለእናንተ ይኸውላችሁ፣ ብአዴኖች እዩ፣ ውስጣችሁ ውስጥ መኖራችሁን አረጋገጣችሁ። ለዛ ነው እኛ ግን በጣም ደስ ብሎናል። ለምን? የደመቀ መኮንን ደጋፊ ነና። ኢትዮጵያን ዛሬ የምናያትን ኢትዮጵያ ማለት ነው። ዛሬ የምናያትን ኢትዮጵያ እንዳትበታተን ያደረገ መስዋዕት የከፈለ ሰው ስለሆነ ነው። እኛ ይሄናል መጨረሻ ላችን ግባችን ተሳካ። ሰይ እንኳን ደስ አላችሁ። ይሄንን ነው ግባችን ተሳካ። አየህ፣ ምንፈልገው ይሄን ነው። ነገር ነው እየነገርን ነው ከአሁን በፊት። ዝምተኛው ጀግናው ደመቀ ደምበላሽ፣ ደመቀ ደምበላሽ መኮንን ገባ። እኛ ለዚህ ነው ይሄንን ነው ወጥረን ይሄን ሰውዬ ለምን እንደምንደግፈው። እኛ ተነስተን ይኸውልህ፣ ለምሳሌ ስጋ ዝምድና የለኝም እኔ፣ ስጋ ዝምድና ኖሮኛል ከደመቀ መኮንን፣ እኔ ከገዱ አንዳርጋቸው ጋር ስጋ ዝምድና ኖሮኛል ወይ በዘር አለ። በኢትዮጵያዊነት አገሬ እንድትፈርስ አልፈልግም። ለሀገሬ መስዋዕት የከፈሉትን ሁሌም ቢሆን በጥፍሬ ቆሜ የምደግፈው ለዚህ ነው። ስለዚህ already አሁን አውቋቸዋል። Already አሁን ሚዲያዎችም አሁን እንትን መለጠፍ ጀምረዋል። ስለዚህ አሁን ደመቀ መኮንን ያው እንኳን ደስ አላችሁ የኢዴፓ ሊቀመንበር ሆኖ ተመረጠ። ይህ ማለት ስታንኮሻኩሽ የነበርከው ጠቅላይ ሚኒስቴርነቱ ከጠቅላይ ይኸውልህ ከምክትል ጠቅላይ ሚኒስቴርነቱ ቦታ ላይ ለመውሰድ ያለው እንትን ላይ እንትን ይኸውልህ እየሰራችሁ ያላችሁ ነገር አለ። አሁን እዛ ላይ ነው የምንሰራው። አሁን እዛ ላይ ነው የምንሰራው ማለት ነው። አሁን already done፣ already ስራችንን ጨርሰናል። ከብአዴን ሻንጣችንን ጎትተን አውጥተናል ማለት በቃ ኮዶቹ ሻንጣቸውን ጎትተው ከብአዴን ወጥተዋል ማለት ነው። እንኳን ደስ አላችሁ፣ በድል አጠናቀናል። ከብአዴን ሻንጣችንን ሽቅፍ አድርገን ወደ አዋሳ ደግሞ እንሄዳለን ማለት ነው። ወደ አዋሳ እንሄዳለን ማለት ነው። አሁን አዋሳ ደግሞ እንገባለን ማለት ነው። ሻንጣችንን በድል አጠናቀናል። እንኳን ይኸውልህ በድል ማጠናቃችን ይኸውልህ ለዚህ ነው ደመቀ መኮንን ለኛ ትልቁ በቃ ምን ብዬ ልንገራችሁ፣ ከማንም በላይ ነው ለኛ ደመቀ መኮንን። በቃ ደመቀ መኮንን ለመብላት ሲነሱ እኛ አንገታችን እንደሳሰሪ ተደፍተን ነበር። እውነቱን ለመናገር ይሄን ያህል ስራ ለመስራት አይደል እንዴ እዛ ውስጥ የገባ ነው እና አንገታችን ለምን ደፋን ምናምን ብለን የመጀመሪያ ተሸማቀን ነበር። እግዚአብሔር ምን ይሳነዋል? አላሸማቀቀንም። የዋህ አምላክ፣ የኢትዮጵያ አምላክ ምን ያሸማቀቀን? አላሸማቀቀንም። ውይ እግዚአብሔር ሆይ ተመስገን ብያለሁ። ተመስገን። ዛሬ እኔ እንጃ እንዴት እንደመደሰትላ ደመቀ መመረጡ ለእኔ በቃ ምን ብዬ ልንገራችሁ? ይሄንን ነው ገዱ መመረጡ ለእኔ ትልቅ ነገር ነው። ይሄንን ነው ብላችሁ እንኳን ደስ አላችሁ። በመቀጠል ጭራቁ፣ ስለ ጭራቁ እንናገር። ጌታቸው አሰፋ፣ ጌታቸው አሰፋ በአሁን ሰዓት ከብሔራዊ መረጃና ደህንነት ቢሮ ከ10 ደህንነት በላይ ተመድቦለት የተመደቡት ደህንነቶች already አዋሳ ገብተዋል።
አዋሳ ገብተዋል። አዋሳ የገቡት ቀጥታ ሆቴሉን ከበውት ማለት ነው። ሆቴሉን እንዳለ ከበውት፣ ያው እንግዲህ ከሆቴሉ ጀምሮ እስከ ስብሰባ ድረስ ማንም ሰው ሊያየው አይችልም። በጣም ለየት ባለ ሁኔታ ማለት ለየት ባለ ሁኔታ ከ10 በላይ ደህንነቶች ነው የተመደቡለት። እኔ ቁጥር ለማብዛት አልሄድም። እኔ ቁጥር እንደዚህ የከሌ ነው ምናምን ቁጥር ለማብዛት ከሄድኩኝ ሁላችሁም አስቸጋሪ ሊሆን ነው፣ አስቸጋሪ ነው የሚሆነው። እኛ ቁጥር ስናበዛ ያጋንናሉ፣ እንደዚህ ነው እንዳንባል ማለት ነው። ከ10 በላይ ብለን ቆጥበን የምንናገረው ከ10 በላይ፣ ከ10 በላይ ደህንነቶች ተመድበዋል። Already እነዚህ የተመደቡ ደህንነቶች አዋሳ ገብተዋል። አዋሳ ገብተዋል። ይሄንን ነው የምላችሁ። ሁለተኛ ደረጃ፣ ሁለተኛ ነገር በአሁኑ ሰዓት ምን እየተዶለተ ነው? ይሄ ሰውዬ በአጠቃላይ እንግዲህ የምታውቁት ነው፣ ጭራቅ ማለት ነው። ጭራቅ ወያኔ ምን ያክል በቃ ምን ያክል የኢትዮጵያ ሕዝብን እንደሚንቅ፣ ትላንትና ሲገል ሲያስገድል የነበረ ከእንደገና ኢትዮጵያ ሕዝብ ላይ ይሄን ሰውዬ ማምጣት ማለት ወያኔ ምን ያክል የኢትዮጵያ ሕዝብን እንደሚንቅ፣ ሊቀ ሰይጣን ወያኔ ምን ያክል የኢትዮጵያ ሕዝብ እንደሚንቅ፣ ከእንደገና በአዲስ ትንፋሽ ሕዝብን ለመግደል፣ በአዲስ ትንፋሽ ሕዝብን ለመግደል 27 ዓመት ስቃይ መከራ ለመጨመር የመጣ ቡድን ነው። ይህ ቡድን ሁላችሁም ልታውቁት ይገባል። ይሄ ሊቀ ሰይጣን ወያኔ ጌታቸው አሰፋ ማለት ጭራቅ ማለት ነው። ይሄ ጭራቅ በአዲስ ትንፋሽ በአዲስ መልክ ሊመጣ ነው። ስለዚህ ይሄ ሰውዬ ማለት አሁንም አንድ ኢትዮጵያ ሕዝብ ያላወቀው ነገር አለ። የህወሓት የሊቀ ሰይጣን ወያኔ ስራ አስፈጻሚ ሆኖ ነው የመጣው። ሰዎች ለይ፣ እዚህ ጋር መለየት ነገር አለ። ስራ አስፈጻሚ ሆኖ መጣ ማለት 36 ውስጥ ቁጭ ብለው የፈለገውን ነገር የመወሰን፣ አገሪቷ ላይ 36 ሰው ነው የሚወስነው። ወገኖቼ፣ እዚህ ጋር ፖለቲካ ግንዛቤ የሌለን ሰዎች አለ። ይሄ ሰውዬ ዘጠኝ ውስጥ ስራ አስፈጻሚ ሆኖ ነው የመጣ። ዘጠኝ ውስጥ ስራ አስፈጻሚ ሆኖ ሲመጣ ኦህዴድ 9 አለው፣ ደኢህዴን 9 አለው፣ ህወሓት 9 አለው፣ እንትን ብአዴን 9 አለው። እንግዲህ እነሱ ኢዴፓ ተብለዋል፣ ኦዴፓ ተብለዋል። አሁን አዲሱ ስማቸውን እንደው ጭንቅላታችሁ ለማስቀመጥም ጊዜ ይፈጅብናል። እኔ ኦህዴድ ብአዴን እያልን ነው የምንናገረው። አሁን አዲሱን ስማቸውን ኢዴፓ፣ ኦዴፕ ለማለት በጣም አዲስ ገና ስማቸውን ጭንቅላታችሁ ለማስቀመጥ ትንሽ ጊዜ ይፈጅብናል። ትንሽ ጥንቃቄ እንትን አርሙኝ። ስለዚህ እነዚህ ሰዎች ማለት ምን ማለት ነው? ዘጠኝ ስራ አስፈጻሚ ማለት በአገሪቷ ላይ የመፍለጥ፣ የመቁረጥ፣ የመወሰን ውስጥ ነው ያለው ይሄ ሰውዬ። ይሄ ሰውዬ ማለት በደህንነት ከታች ጀምሮ ስንት ወንጀል ሲያሰራ የነበረ፣ የመግደል ክህሎት ያለው፣ በመርዝ የማፈን፣ የእንትን የመረጃዎች ነገር hack የማድረግ፣ በቃ አገሪቷ ላይ ዋና ቁልፎ ሰው ሆኖ ነው የመጣ። ስለዚህ ይሄ ሰውዬ ምንድን ነው ነገ ስልጣን ላይ ወደ የትኛው ስልጣን ላይ ነው የሚመጣው የሚለውን ነገ ሁላችሁም የምታዩት ነገር ነው። ይሄ ሰውዬ ሁላችሁም የምታዩት ነገር ነው ወገኖች፣ እናንተ ሁላችሁም የምታዩት ነገር ነው። ስለዚህ አሁን የምታዩት ነገር ስለሆነ እባካችሁ ወገኖቼ ማድረግ ያለብን አንድና አንድ፣ አሁን ለውጡን ለማስቀጠል ዶክተር አብይ መደገፍ። ከዛ በኋላ ልክ ዶክተር አብይ ነገ ይጀመራል አዋሳ፣ የአዋሳ ነገ ስብሰባ ይጀመራል። ይሄን 2 ቀን profile picture ለውጠን ዶክተር አብይ ጎን መሰለፍ። ከዛ በኋላ ጫና ማድረግ አለብን። ጫና ለማድረግ እንደገና ልክ ጠቅላይ ሚኒስቴርነቱን ዶክተር አብይ ጠቅላይ ሚኒስቴርነቱን እንደወሰደና ጠቅላይ ሚኒስቴርነቱን ይዞ እንደወጣ ማድረግ ያለብን አንድና አንድ፣ ምንም ምርጫ የለንም። ይሄ ሰውዬ ማለት ነው የጸጥታ ኃይል ላይ እንዳይመደብ፣ በጸጥታ ኃይል አካባቢ ላይ ኃላፊነት እንዳይሰጥ፣ ከፈለገ ግብርና ሚኒስቴር ይስጠው፣ እኛ አያገባንም። Already ሚኒስቴርነት ቦታ ይሰጠዋል። ይሄ ምክንያቱም ስራ አስፈጻሚ ነው፣ ስራ አስፈጻሚ ነው። ግን ይሄ ሰውዬ የጸጥታ ኃላፊ ሆኖ በደህንነቱ ላይ ወይ በመከላከያ ላይ እዚህ ቦታ ላይ ከመጣ ኢትዮጵያ ሕዝብ ሆይ ዳግም በአዲስ ትንፋሽ ሊገልህ የመጣ አውሬ ነው፣ እንዳትረሳው። ስለዚህ ሁላችንም ምንድን ነው ማድረግ ያለብን? እኛ ይኸውልህ ከአሁን በኋላ ምንድን ነው መደረግ ያለበት ነው። ከዚህ በኋላ ምንድን ነው ማድረግ ያለብን? ይሄንን ነው ማሰብ ያለብን። አሁን ግፊት ማድረግ አንችልም። ማድረግ የማንችለው ምንድን ነው? ዶክተር አብይ የመመረጡ ጉዳይ ግዴታ መደገፍ ስላለብን ነው። ልክ ዶክተር አብይ ይኸውልህ ተመርጦ እንደወጣ፣ ይኸውልህ ልክ እንደተመረጠ ዶክተር አብይ ተመርጧል ሲባል እኛ ቀጥታ ወደ ስራ መግባት አለብን። ወደ ስራ የምንገባው ምንድን ነው? ይሄ ሰውዬ የጸጥታ አካል ላይ፣ የኢትዮጵያ የጸጥታ አካል ላይ በየትኛውም እርከን ስልጣን ላይ እንዳይመጣ ሁላችንም በአንድ ኃይል ይሄንን ነገር እንትን ተቃውሞ አሰምተን ልናስተጋባ ይገባል። ያለበለዚያ የኢትዮጵያ ሕዝብ ከእንደገና 27 ዓመት በአዲስ ትንፋሽ ይገላል፣ ያስገድላል። ይሄ ይሆናል ማለት ነው። ይሄንን ነው ማወቅ ያለብን። ከዛ ውጪ ጌታቸው አሰፋ ግብርና ሚኒስቴር ሆኖ ይምጣ፣ እኛ አያገባንም። ከፈለገ ከብት እርባታ ያድርገው። ምክንያቱም ከብት ስለሆነ እሱ ከብት እርባታ ቢያደርገው እኔ አያገባንም። ከፈለገ የትራንስፖርት ሚኒስቴር ምናምን ያድርገው፣ አያገባንም። እንደዚህ አይነት ቦታ ላይ ይሁን። እኛ ማንፈልግ ማን ይኸውልህ፣ ይሄን ሰውዬ ማንፈልገው የጸጥታ ኃላፊ ለምሳሌ ይኸውልህ የደህንነት በሚኒስቴር ማዕረግነት ይባላል። እንትን ለደህንነት አሁን ሚኒስቴር አይመደብም። ለደህንነት ሚኒስቴር አይመደብም። በሚኒስቴር ማዕረግነት ይባላል። ደህንነት ላይ ለምሳሌ መከላከያ ላይ የመከላከያ ሚኒስቴር ይባላል። እዚህ ሁለቱ ቦታ ላይ ጥብቅ የሆነ እዚህ ቦታ ላይ ዝር እንዳይል፣ ዝር እንዳይል ማለት ሁላችንም ባለን በሌለን ኃይላችን የማንሰራ ከሆነ ነገ ዳግም እንደምንገደል ማወቅ አለብን። አንድ ነገር ደግሞ ከመሆኑ በፊት እንጂ መታገል ያለብህ፣ ከሆነ በኋላ የምትታገለው ትግል there is no point፣ ምንም ትርጉም የለውም። ምንም ከሆነ በኋላ የምትታገለው በቃ ምንም ውሸት ነው። ይሄንን ነው የምነግራችሁ። ከሆነ በኋላ ምን ታደርገዋለህ? ይሄ ስለሆነ እባክህ ጨው ወይ ለራስህ ስትል ጣፍጥ። ከመሆኑ በፊት ምን ማድረግ አለብን? እዚህ ጋር ሁለቱ በኋላ በሚኒስቴር ማዕረግነት የደህንነት፣ በሚኒስቴር ማዕረግነት ማለት የደህንነት በሚኒስቴር ማዕረግነት ማለት ተጠሪነቱ ለማን ይሆናል? ለጠቅላይ ሚኒስቴር ይሆናል። ለጠቅላይ ሚኒስቴር ቀጥታ ጠቅላይ ሚኒስቴሩ ጋር ምን ያቀርባል? በይኸውልህ እንትኑን ነው የሚያቀርበው፣ እንክርዳድ እንክርዳዱን ነው የሚያቀርበው። ያለውን መረጃ እንክርዳድ እንክርዳዱን ያቀርባል ለጠቅላይ ሚኒስቴሩ ማለት ነው። ከደህንነቱ ላይ እየሰበሰበ በግርድፍ አያቀርብም። በግርድፍ እንዳለ ለጠቅላይ ሚኒስቴሩ አያቀርብም። እንግዲህ በግርድፍ እንዳለ ቀረበ ማለት መጥፎውም ጥሩም ሁሉም እንዳለ አለ ማለት ነው። ይሄ ሰውዬ የደህንነት ላይ በሚኒስቴር ማዕረግነት በደህንነት ላይ ከመጣ ልክ አባዱላ የነበረበት ቦታ ላይ ይሄ ቦታ ክፍት ነው እስካሁን። ይሄ ቦታ አንድ ሰው አልተመደበም። ክፍት ቦታ ነው። ይሄ ክፍት ቦታ ነው። ማንም ሰው ቦታውን አልያዘም። እዚህ ቦታ ላይ መጣ ማለት ይሄ ሰውዬ እንክርዳዷን ብቻ ነው የሚሰጠው። አጣርቶ ምን ብሎ ወርቁ ወርቁን አጣርቶ ምን ብሎ። ግን እዚህ ጋር በሚኒስቴር ማዕረግነት ስመጣ ለጠቅላይ ሚኒስቴር ሪፖርት ማድረግ ያለበት በግርድፉ ነው። ግርድፉን መጥፎውንም ጥሩውንም ጠቅላይ ሚኒስቴሩ እንዴት አድርጎ ማሻሻል አለበት። ግርድፉን ለምሳሌ ግርድፉን ሲባል እዚህ ቦታ ችግር አለ፣ ይሄን እንዴት አድርገን ማሻሻል አለብን የሚለው ላይ ይወያያል ማለት ነው። ወርቅ ብቻ እንዳለ ወርቁን ብቻ አንጥረህ ካቀረብክ ግን ለጠቅላይ ሚኒስቴር አገሪቷ ሰላም ነች እያልከው ነው። አያችሁ፣ እዚህ ጋር ነው ልዩነቱ። አገሪቷ ሰላም ብቻ ነው እያልከው ነው። ወርቁን ብቻ ላይ አንጥረህ ምን ብለህ መረጃውን ከሰጠው ይሄ መሆን የለበትም። የደህንነት ቦታ ላይ በሚኒስቴር ማዕረግነት ስመጣ እንዳለ ግርድፉን ለጠቅላይ ሚኒስቴር መስጠት አለበት። ይሄ ስለሆነ ሊቀ ሰይጣን ወያኔ እዚህ ጋር ጌታቸው አሰፋን ከመደበ ቻው አለቀ። የመገደላችን ጉዳይ የግድያችን ጉዳይ በአዲስ ትንፋሽ በተራቀቀ ሁኔታ ነው የሚገለን። Silent ሆኖ እኮ ነው ወያኔ ሲገለን የነበረ ወገኖች፣ እናስታውስ እንጂ ልብ እንበል። ይሄንን ነው ብለው እንግዲህ ከብአዴን ያው መጨረሻ ላይ በድል አጠናቀን፣ ያው እንግዲህ አስቀድመን መረጃዎችን አውጥተን በድል አጠናቀን ሻንጣችንን ሸክፈን ወጥተናል። ስለ ብአዴን ይሄንን ነው የምላችሁ። ዶክተር አምባቸው ቅድም ሲጠይቁኝ የነበራችሁ ጥያቄዎች ዶክተር አምባቸው ተመራጭ ነው ወይ? የተወካዮች ምክር ቤት ተመራጭ ነው ወይ? አዎ ተመራጭ ነው፣ ተመራጭ ነው። እኛም ራሳችን አስቀድመን ሊቀመንበር ይሆናል ብለን በጣም እዛ ውስጥ ተቀምጠን ስንጠብቅ ነበር። በጣም ምክንያቱም ከፍተኛ vote ያለው 1058 vote የተሰጠው ለሱ ስለሆነ ማለት ነው። ለበቃ ሊቀመንበርነት ይመጣል ብለን ስንጠባበቅ ነበር። መጨረሻ ላይ ጉባኤተኛው ለውጦት ከእንደገና ተረጋግቶ ምን ብሎ እውነተኛ ለሆነው ለኢትዮጵያ ሕዝብ ባለውለታና ኢትዮጵያን ያቆመው ኢትዮጵያን እንዳፈር ሲል ለዚህ መስዋዕት የከፈለው ለደመቀ፣ ደመቀ አልለውም እኔ፣ ይኸውልህ ዝምተኛው ጀግናው ደመቀ ደመላሽ መኮንን ይሄ ነው ስሙ፣ ትክክለኛ ስሙ። ስለዚህ ለምንድን ነው ደመላሽ ማለት? እንግዲህ አየው ደሞን የመለሰ ነው። ስለዚህ ሊቀ ሰይጣን ወያኔ እንዳለ እርግፍ አድርጎት ከብአዴን ላይ እርግፍ አድርጎት አሁን በአማራነት ብቻ አስከብቦ በአማራነት ብቻ ቁጭ አድርጎ መጥቶልሃል።
አሁን ሊቀ ሰይጣን ወያኔ ከብአዴን ላይ እርገፍ ያውን የበጋ እንትን ዛፍ ታውቃለህ፣ ይረግፋል፣ ቅጠል አራግፎ ነው የመጣው። ስለዚህ ማለት ነው ይሄ ጀግና ሊቀመንበር ስለሆነ በጣም እናመሰግናለን። Thank you so much። ይሄንን ነው የምላችሁ። እንኳን ደስ አላችሁ። ይሄንን ነው የምለው። እንግዲህ ሻንጣውን እያንዳንዷ ሸቅፋ ወደ አዋሳ እየሄደች ነው። እግር በእግር አሁን እኛም ወደ እናንተ እየሄድን ነው ያለ ነው። ግድ የለም፣ አብረናችሁ ነው ያለ ነው። አዋሳም አብረናችሁ ነው ያለ ነው። ገባችሁ አይደል? አዋሳም እኛም ሻንጣችን ይሸቅፈናል። እኔ እዚህ ጋር ነው ያለሁት፣ ግን እኛም የእኛ ልጆች ሻንጣቸውን ሸቅፏል ከእናንተ ጋር። ግድ የለም፣ ያው እየሄድን ያለ ነውና እዛው እንገናኝ፣ አዋሳ እንገናኝ ተባብለናል። እንግዲህ ሊቀ ሰይጣን ወያኔ ጌታቸው አሰፋ እንደው ከቻለ ይኸውልህ በተቻለ አቅም ሁሉ አንተም ፎቶግራፍ ለማንሳት የማይደረገው ነገር የለም። አንተም ፎቶግራፍ ለማንሳት የማይደረገው ነገር የለም። ስለዚህ ጌታቸው አሰፋ አዋሳ ላይ እንገናኝ ተባብለናል። እንግዲህ ያው አሃ ለካ ቀድሜ መረጃ ሰጠው ፎቶግራፍ ምናምን አልኩ። Okay፣ ለማንኛውም ፎቶግራፍ አትነሳም፣ ግድ የለም። እኔ ቀድሜ መረጃ ስለነገርኩ ፎቶግራፍ የሚያነሳን ሰው ራሱ ልሸከክ ትችላለህ። ስለዚህ ማንም ሰው አይነሳም። እኔ አሁን ቀድሜ እነግራቸዋለሁ። ቀድሜ መረጃ ስለሰጠው በቃ ፎቶግራፍ እንዳታነሱ ብዬ እነግራቸዋለሁ። ስለዚህ ማለት ነው ሁላችንም ሻንጣችንን ይዘን ወደ ሐዋሳ ሂደናል ማለት ነው። ስለዚህ ጌታቸው አሰፋ ያው የአንተ ደህንነቶች አስቀድመው ሐዋሳ እንደገቡ ሰምተናል። የአንተ ጠባቂዎች እንዳለ በልዩ ሁኔታ እየተጠበቀ special ሆነ ማለት ከጠቅላይ ሚኒስቴር በላይ ልዩ special ነው የተመደበልህ። ግን ጨዋታውን እናውቃለን ለምን እንደሆነ። ያው እንግዲህ አንተ በፍርሃት ተውጠህ ነው እና ለዛ ሲሆን በልዩ በ special ሁኔታ ሐዋሳ ገብተህ ስብሰባውን ነገ እንደምትሳተፍ ሰምተናል። ይሄን ነው የሚለው። ስለዚህ ማለት ነው ምንም ችግር የለውም። እዛው እንድንገናኝ እልሃለሁ። እዛው እንገናኝ እልሃለሁ። እንግዲህ ለማንኛውም መጨረሻ ላይ ያው ጠቅላይ ሚኒስቴር እንግዲህ አሁን 65% ሳይሆን ወደ 70% ከተነዋል። ዛሬ የመጨረሻውን ስናይ ደመቀ መኮንን ጠቅላይ ሚኒስትር እንትን የብአዴን ሊቀመንበር ሆነ ማለት አሁን 70% ገባች ማለት ነው። በእኛ percentage አወጣጥ ነው። ገዱ አንዳርጋቸው ምክትል ሆነ ማለት ግፍ የወለደ ትውልድ percentage ባወጣው መሰረት 70% ለውጡ እንደሚቀጥል እርግጠኛ ነን ማለት ነው። 30% ነው እንግዲህ አሁን እኛ 30% ምን አይነት ነገሮች ይመጣሉ፣ ምን ሊመጣ ይችላል የሚል በቃ ግምቶች እንጂ እኛ ግምቶችን ተናግረን ለሊቀ ሰይጣን ወያኔ ጉልበት ለመስጠት አንፈልግም። ሊቀ ሰይጣን ወያኔ ጉልበት ለመስጠት አንፈልግም። ስለዚህ ምንም ጉልበት መስጠት ስለሱ ስለማንፈልግ እችኛዋን ንግግር ለኢትዮጵያ ሲባል አይጧ ትለፍ። ምክንያቱም ቀዳዳ ከሰጠናቸው እነሱ የበለጠ ስራ ይሰራሉ። እነሱ ትንሽ ቀዳዳ እነሱ ይኸውልህ ሊቀ ሰይጣን ወያኔ ማለት በተንኮል የመጀመሪያ ነው። ይኸውልህ ከአፍሪካ አይደለም በዓለማችን ላይ በተንኮል ከእንግሊዝ ስር ተቀምጦ የተማረ ነው። ምን እኔ እናገራለሁ? እዚህ ሀገር ተቀምጬ እንግሊዝ ተንኮለኛ ነው። እኔ እናገራለሁ። እኔ ግልጽ ነው የምናገረው። እኔ I don't care፣ እኔ አልፈራም። እነዚህ ስር ቁጭ ብሎ የተማሩ ናቸው። ለምን ጸጥታ አካሉ ማን ነው እያሰለጠነ ያለው የሚለውን በደንብ አድርጋችሁ ማወቅ ትችላላችሁ። ስለዚህ እነዚህ ማለት ከዓለማችን ይኸውልህ ከእንግሊዝ በልጠው ሁሉ ተንኮለኞች ናቸው። ወያኔ ማለት clue ይኸውልህ መስመር clue ከሰጠው ተንኮሉን ይቀጥልበታል። ስለዚህ አንሰጥህም መስመሩን። 70% ገብተናል። 70% ገብተናል። ለውጡ እንደሚቀጥል። ስለዚህ አሁን እናንተ ሁላችሁ ማለት 2 ቀን ነው። Profile picture ኡን ቀይሩት። ቶሌ ህግ የለም እንዴ? ምን ህግ አለ ወዳጄ? ቶሌ ህግ የለም። አዲስ ምን ህግ አለ? ህግማ ቢኖር ኖሮ ይሄ ሰውዬ እኮ ማለት 27 ዓመት ሙሉ በሚሊዮን ህዝብ ነው የገደለው። ምን ህግ አለ? ህግማ ቢኖር ኖሮ ይሄ ሰውዬ እንትን ይላል። ስለማንኛውም ይሄንን ነው የምላችሁ። እንግዲህ ያለው ነገር ይሄ ነው። ያለው ነገር ይሄ ነው። በል ቻው በል የምትፈልገውን ነገር ካለ ባህር ዳር። Okay። እሺ። ለማንኛውም ወገኖቼ በይኸውላችሁ ህግ የለም የሚባለው ህግማ ቢኖር ነው ጌታቸው አሰፋ የሰማዕታት ሐውልት ላይ በ50 ሳንቲም ሲባጎ ተንጠልጥሎ መሞት ነበረበት፣ መገደል ነበረበት። ምን ህግ አለ ወዳጄ? ኧረ ተውኝ በእናታችሁ፣ ኧረ ተው አታስቁ በእናታችሁ። ምን ህግ አለ? ህግማ መች ወጣ? እነሱ የተሰኔ ህግ ነው የምትነግረኝ? ተሰኔ ህግ እኮ ነው የተሰኔ ህገ መንግስት። ታዲያ የተሰኔ ህገ መንግስት የትኛው ኢትዮጵያ ላይ ህግ ይሰራል? እኛ እዛ ላይ እንግዲህ የተሰኔ ህገ መንግስት ላይ ያለው ነገር 1949 ወንጀለኛ መቅጫ ብቻ ነው። እሱንም እኮ ቀዳማዊ ኃይለ ሥላሴ ነው። ደርግ ደግሞ ከእንደገና ተሻሽሎ እንትን ይኸውልህ ቀዳማዊ ኃይለ ሥላሴ ለመውረድ አካባቢ ሲሉ አሻሽሎ በ1966 ዓመተ ምህረት አሻሽሎ ህገ መንግስት አውጥቶ ደርግ መጣባቸው።
ደርግ መጣባቸው። ሄሎ ሄሎ፣ ላይቭ ላይ ነው ያለሁት። 5 ደቂቃ 10 ደቂቃ በኋላ ጨርሳለሁ። 10 ደቂቃ ኦኬ። እና ለዛ ሲባል ማለት ነው ቀዳማዊ ኃይለሥላሴ ለመውረድ አካባቢ አንድ ዓመት ሲቀራቸው ህገ መንግስት አርቅቆ ነበር። ደርግ መጣ፣ ያ ህገ መንግስት ቀረ ይላል። ከእንደገና ደርግ ደግሞ ታውቃላችሁ በስንት ዓመት በወታደራዊ መጣ፣ 10 ዓመት ገዛ። 10 ዓመት ከገዛ በኋላ ጃኬቱን አወለቀ ይላል ደርግ። ጃኬቱ ሚሊተሪውን አውልቆ ራሱ ፓርቲ መስርቶ ኢሰፓ ብሎ መጣ። ኢሰፓ ብሎ መጣ። 7 ዓመት በኢሰፓ በፓርቲ ራሱ ብቻው መራጭ ሆኖ ግን ትገዛ ይላል። ታዲያ ምን የትኛው ህግ ወጣ ወገኖቼ? ህግ እኮ አልወጣም። 7 ዓመት ውስጥ ህግም ሊያወጣ አልቻለም መንግስቱ ኃይለማርያም። ስለዚህ ማለት ነው ግድ የለም እኛ ህግ የሚባል ነገር ከዚህ በኋላ ሊወጣ ይችላል። እና ለዛ ሲባል የህግ በላይነት የሚመጣው እስቲ ከመስከረም 25 በኋላ ግፊት አድርገን ምን ብለን የህግ በላይነት ሊመጣ ይችላል። እስከዛ ድረስ ህግ የሚባል ነገር ቶሎ ኢትዮጵያ ምድር ላይ አለ እንዳትሉኝ፣ የለም። ኢትዮጵያ ምድር ላይ የ1949 ወንጀለኛ መቅጫ ህግ ብቻ ነው ያለው። እሱንም ቀዳማዊ ኃይለሥላሴ እሱንም ያወጡት ነው። ከዛ ውጪ ምን የትኛው ህግ አለ ወዳጄ? ወያኔ ነው ህግ የሚያውቀው። ህግ የሚያውቅ ኖሮ እኮ ወያኔ ለራሱ ራሱ ይቀጣ ነበር። ተውኝ፣ እሱን አይደለም። አሁን እዚህ ጋር ብዙ የምንናገረው ነገር የለም ስለ ህግ ጉዳይ። ኦኬ፣ የመጨረሻ ነገር የምነግራችሁ አንድ ነገር አለ። እችኛዋ ትንሽ ጠቅላይ ሚኒስቴርነት ቦታ ይገባኛል የሚባል ነገር ጨዋታ ተጀምረዋል። ጠቅላይ ሚኒስቴርነት ያ ኖ ጠቅላይ ሚኒስቴር ያለው ይቅርታ፣ ምክትል ጠቅላይ ሚኒስቴርነት ነው። እዚህ ጋር ይቅርታ፣ ለንግግሬ ይቅርታ። ምክትል ጠቅላይ ሚኒስቴርነት ይገባናል። እኛ ባመጣነው መስዋዕትነት ነው ኢህአዴግ የሚባለው አራቱ ድርጅቶች የተቋቋመው የሚል አጀንዳ ጀምሯል ሊቀ ሰይጣን ወያኔ። ስለዚህ ይሄ ማለት ምንድን ነው? ከደመቀ መኮንን ላይ ምክትል ጠቅላይ ሚኒስቴርነት ለመውሰድ መጀመሪያ ያደረጉት ምን አደረጉ? በአዴን ማዕከላዊ ኮሚቴ በአጠቃላይ በክብር እንዲሰናበት አስደረጉት። ያን ጨዋታ ተጫወቱ። ያ ጨዋታ ሲጫወቱ አልተሳካም። ከእንደገና ድጋሚ ምን አደረጉ? የብአዴን ሊቀመንበር ሆኖ እንዳይመረጥ አሁንም ከፍተኛ ስራ ተሰራ። መጨረሻ ላይ ጉባኤተኛው ባኖ ምን ብሎ እኛም በአይነ ቁራችን ሁላችንም ሁሉንም ድምፅ የሚሰጠውን እየተከታተልን ምን እያል መጨረሻ ላይ ማለት ነው ደመቀ መኮንን ጠቅላይ ሚኒስትር ሆኖ መምጣቱን ስናረጋግጥ ያው ማንም ሰው ጽሁፍ ሳይጽፍ ውጭ ይላል። ማንም ሰው ይሄን ነገር ሳይናገር ሚዲያዎቹ ምንም ስንት ሳይል live ቪዲዮ ገብተንላቸዋል። ያው እኛ የገባንበት ሰዓት መጀመሪያ እኛ የጻፍነው ሰዓት ማየት ነው፣ ማነጻጸር ነው ከሌላ ሚዲያ ጋር። እነ ቶሎሳ ይብሳ መቼ ስንት ሰዓት ነው ያወጡት መረጃውን፣ ሌላ ሚዲያ ስንት ሰዓት ነው ያወጡት፣ ከሌላው ጋር ማነጻጸር ማለት ነው። እኛም በነፃ ነው የምታገኙት፣ ግን ከማንም ቀድመን ነው የምናመጣው መረጃ አይደል? ከማንም ሰው ይሄንም ከሌላ ሚዲያ ጋር ማነጻጸር ትችላላችሁ። በነፃ ነው የምንሰራው፣ ግን ከሁሉም ቀድማለን። አስቡት፣ ለሚዲያዎች አሁን ለምሳሌ ለአማራ ማስ ሚዲያ ራሱ ስንት ብር እንደሚከፈል፣ ግን ከነሱ ቀደም። ይሄ ምንድን ነው የኛ ይኸውልህ፣ በጣም ምን ያክል አደረጃጀታችን ይሄን ነው። ሁለተኛው እየተሰራ ያለው ስራ ደመቀ መኮንንን አሁንም ከምክትል ጠቅላይ ሚኒስቴርነት ቦታ ላይ ለህወሓት ይገባል በማለት አሁን የበለጠ ስራ ጀምሯል። እንግዲህ ወገኖቼ አሁንም እዚህ ጨዋታ ላይ ነገ ከነገ ነገ ጀምረን ሰፊ ስራ መስራት አለብን። ሰፊ ስራ ስንሰራ ሁላችንም ማለት ነው ሁላችንም የበለጠ ማለት ነው አንድ ላይ የምንሆነው share በማድረግ ነው። አንድነታችንን የበለጠ ማስፋት የምንችለው ደመቀ መኮንን ጠቅላይ ሚኒስትርነት መቀጠል አለበት የምንለው ጫና የምንፈጥረው share ስናደርግ comment እዚህ ላይ ደመቀ መኮንን ከጠቅላይ ሚኒስትርነት የሚነሳ ከሆነ አመፁን ላንቀሰቅሳለን ብለን የመጨረሻ horror ልንለቅባቸው ይገባል። Horror ለምን? በአመፅ ነዋ እነዚህ ሰዎች ስልጣኑ ላይ የተናጋው በአመፅ ነው ወያኔ ስልጣኑን ያጣው። ስለዚህ horror መልቀቅ አለብን። ለአመፅም ራሱ ወጣቱ ትውልድ መቀስቀስ አለብን። ይሄ ሲሆን ይሄ ማለት ደግሞ ምንድን ነው? አንተ share ማድረግ አለብን። Share ስታደርግ እኛ አትከፍለንም ወዳጄ፣ comment ስታደርግ አትከፍለንም። ጫና ማድረግና ማስተጋባት ማለት share አድርግ ማለት እያንዳንድ አንድ ቦታ ላይ ይሰማል። እውነት ነው የቆምነው ለኢትዮጵያ መስዋዕት የከፈለ ይሄንን ሰውዬ እኛን ስለተበቀለን ይላል ወያኔ። መሰረቱ ልንገራችሁ፣ እኛን የተበቀለን ደመቀ መኮንን ነው። ደመቀ መኮንን ስለተበቀለን ደመቀ መኮንን ከምክትል ጠቅላይ ሚኒስትርነት መነሳት አለበት። ዶክተር አብይ እንኳን በጠቅላይ ሚኒስትርነት ቢቀጥል እኛን ለመበቀል ደመቀ መኮንን ምክትል ጠቅላይ ሚኒስትር ቦታ ማንሳት አለብን ብሎ ባለ በሌለ ኃይሉ አዋሳ እየገባ ነው። አዋሳ እየገባ ነው። ይሄን ነገር እኛ ተፈላስፈን ለምንናገረው በፍልስፍና አይደለም። በፍልስፍና አለመናገራችን ወይም ደግሞ theoretical aspect ፖለቲካ አለመናገራችን ያው በተግባር እያያችሁ ነው። በተግባር እያያችሁ ነው። ከማንም ሰው በፊት መረጃ እንዴት ቁጭ እንደምናደርግ ሰዓቱ ማነጻጸር ትችላላችሁ። እኛ ዝም ብለን ይኸውልህ ፍልስፍና ላይ አይደለም የምንናገረው። በፍልስፍና ላይ ወይም ደግሞ ማለት ነው ይሄን ነገር ለማስጮህ ወይ እናንተን እንትን ለማለት አይደለም። ይግባችሁ ወገኖቼ፣ እኛ ይሄን ነገር የምንናገረው ምንድን ነው? ይሄ ሰውዬ ነው የተበቀለን፣ ህወሓትን የቀበረው፣ የህወሓት መቃብር ላይ አፈር የመለሰው ደመቀ መኮንን ነው። ስለዚህ ባለን በሌለን ኃይላችን ይሄ ሰውዬ በብአዴን ላይ ከተመረጠ ማድረግ የምንችለው ይሄንን ሰውዬ ከምክትል ጠቅላይ ሚኒስትርነት አውርደን መበቀል ነው ይላል። በቀለኛ ነው ወያኔ ማለት በቀለኛ ነው። ስለዚህ ምንድን ነው የምናደርገው? እኛ ወጣቶች ምን እናድርግ? አንተ፣ አንቺ፣ አንተ ምንድን ነው የምታደርገው? አንቺስ ምንድን ነው የምታደርገው? ይሄ ሰውዬ ኢትዮጵያን እንደዚህ ለኢትዮጵያ ምሰሶና ማገር ነው፣ ሀገር እንድትፈርስ ምን አደረገ? መጀመሪያ ጭብጦ ላስረዳችሁ። ይሄ ሰውዬ ምን አደረገ ለምትለው ማለት ነው፣ ጠቅላይ ሚኒስቴርነት ቦታ ላይ በእጩ ሆኖ፣ ጠቅላይ ሚኒስቴር እጩ ሆኖ ሊመረጡ ሲሉ ምን አደረገ? ደመቀ መኮንን ባለቀ ደቂቃ አድፍጦ ምን ብሎ፣ ለዛ ነው ዝምተኛው ጀግና የሚባለው። አድፍጦ ምን ብሎ ቁጭ ብሎ አንድ ቀን ሊቀረው ሲል ከጠቅላይ ሚኒስቴርነት ውድድር እኔ ራሴን አግልያለሁ አለ። ዋይ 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 አለ ወያኔ። ዋይ ዋይ ኣታ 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 ዋይ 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 ነው የተባለው። ጉድ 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 ሰሪና ጉድ ሰሪና ደመቀ መኮንን አለ። ይሄ እንዳትረሳው። ይሄ ማለት ምን ማለት ነው? ብአዴን ሙሉ በሙሉ ለዶክተር አብይ ድምፅ ሰጠ ማለት ነው። አያችሁ፣ ኦህዴድ ሙሉ በሙሉ ለዶክተር አብይ ድምፅ ሰጠ ማለት ነው። ልብ በሉ። ሁለተኛ ከደኢህዴን የነ ሙፈሪያትና የነ ሚሊዮን ማቴዎስ እነሱም 19ኞቹ ድምፅ ሰጡ ለዶክተር አብይ። ልብ በሉ። ምን ሆነ? ጠቅላይ ሚኒስትርነት ዶክተር አብይ መጣ ማለት ነው። ስለዚህ ማን ነው ወያኔን የቀበረው? እሺ አሁን ነው እዚህ ጋር ጨዋታው፣ እውነቱ እዚህ ጋር ነው። ማን ነው ወያኔን የቀበረው? ደመቀ መኮንን ነው ማለት ነው። ለምን ደመቀ መኮንን በጠቅላይ ሚኒስቴርነት ቢወዳደር ኖሮ ምን ይሆናል? ድምፁ ይከፋፈልና ሊቀ ሰይጣን ወያኔ 45 ድምፅ አለው። የብአዴን ግማሹ ለወያኔ ያወግናል። ይሄ እንዳለ ይጨመሩና ለጌታ ለሽፈራ ሽጉጤ፣ ለግፈኛው ሽፈራ ሽጉጤ ድምፅ ይሰጥና ሽፈራ ሽጉጤ ጠቅላይ ሚኒስቴር ሆኖ ይመጣ ነበር። አገሪቷ ምን ትሆን ነበር? ሽፈራ ሽጉጤ ይመጣ አገሪቷ ምን ትሆን ነበር? ይፈርስ ነበር። እስካሁን ድረስ ይህ ኢትዮጵያ የሚባል ነገር ላናያት እንችል ነበር። ደመቀ መኮንን አስተዋይ፣ ዝምተኛ፣ ጀግና። ይሄ አስተዋይ፣ ዝምተኛ፣ ጀግና ደመላሽ አባቱ የሰራውን ኢትዮጵያ ከእንደገና የአባቱን አደራ በተግባር የተገበረ፣ የአባት አደራ ልጅ ተገብራ የሚባለው በስነ ስርዓት ይሄ ነው። በቃ አባት አደራ ሰጠ ለልጅ። ይሄንን ቤት ሰርቼ ሰጥቻለሁና ይሄን ቤት እንዳታፈርሰው፣ ይሄን ቤት እንዳትሸጠው፣ ይሄ ቤት ላይ ብድር ተበድረ ምን ብለህ መጨረሻ ላይ በረንዳ ላይ እንዳትወድቅ ብሎ አባት ለልጅ አደራ ይሰጣል። ላይቭ ላይ ነው ያለሁት፣ ላይቭ ላይ ነው ያለሁት። እሺ ኦኬ። ቆይ አንዴ አንዴ አንዴ፣ አንተ ድምፅህን ዝጋው። አንተ ድምፅህን ዝጋው። ድምፅህን ዝጋው አንዴ። አንተ ድምፅህን ተው። አንተ እንዳትናገር፣ አንተ እንዳትናገር፣ ድምፅህን ዝጋው አንተ። እሺ ብአዴኖች ይኸው ተጠናቋችኋል። ይኸው ብአዴኖች ቻው በሉ።
ቀጥታ ነው ማሳያችሁ። Okay ባዴኖች ቀጥታ ቀጥታ ነው ያሳያችሁ። ቻው በል ቻው። እሺ okay። ለማንኛውም okay ቻው በል ቻው በል bye። አሁን ሰው ስለሚያይ እንትን ይላል እዚህ ጋር ስለሚተላለፍ ቻው። Okay በድል አጠናቀናችሁ ነው ቪዲዮ እንዳሳያችሁ። ስለዚህ ማለት ነው በአጠቃላይ ያው ቀጥታ ቪዲዮ ነው ያሳየኋቸው ነው። ቀጥታ ነው የማሳያቸው የነበርኩት ይሄንን ነው ብላችሁ። ለማንኛውም ወደ ዋና ጭብጥ እንመለስ። ስለዚህ ደመቀ መኮንን አፈር መለሰን ይላል። አፈር መለሰን። ስለዚህ ምን እናድርገው? ደመቀ መኮንን ነው አፈር ያበላን። ደመቀ መኮንን ነው ያዋረደን። ቀንጅብ የተባልንበት በደመቀ መኮንን ነው። እያንዳንዱ በብጣሽ ወረቀት፣ በሁለት ብጣሽ ወረቀት እያንዳንዱ የተሰናበተው የተባረረው በደመቀ መኮንን ነው። ዶክተር አብይ ይሄን ሁላ መምጣት የቻለው በደመቀ መኮንን ነው ተብሏል። ስለዚህ ምን እየሆነ ነው? ደመቀ መኮንን ከስልጣኑ ላይ ማውረድ አለብን ነው። ከስልጣኑ ላይ ማውረድ አለብን። ከስልጣኑ ላይ ማውረድ ምክትል ጠቅላይ ሚኒስቴር ቦታ ላይ አሁን እሱ ቦታ ላይ የተያዘው። ስለዚህ አሁን ምንድን ነው መስራት ያለብን? ምን መስራት አለብን? አንድ ላይ እጅ ለእጅ መያያዝ አለብን። እጅ ለእጅ ኢትዮጵያ የምትቀጥለው ደመቀ መኮንን ገደለ ደመቀ መኮንንና ዶክተር አብይ አህመድ ሲቀጥሉ ብቻ ነው ኢትዮጵያዊነት መቀጠል የምችለው። ይህንን አስምርበት፣ አስምርበት። ለምን ማለት ነው ስታሰምርበት፣ ደመቀ መኮንን ማለት experience ያለው ደዮሌ ቀጥታ ኃይለማርያም ደሳለኝ ስር ሆኖ እያንዳንዷን ሲከታተል የነበረ አንድ በለኝ። ሁለተኛ አሁንም በዛ experience ዶክተር አብይ በየፈለገ ብዙ ጊዜ ያን ሁላ እንደፈለገ ሲሄድ የነበረው ማንን ተማምኖ ነው? ማንን ተማምኖ ነው? ዶክተር አብይ እንደፈለገ አገር ለአገር ሲዞር የነበረው መላውን የአፍሪካ ጎረቤት ሀገሮች ሱዳን፣ ኬንያ፣ ሶማሊያ፣ ኤርትራ፣ ኡጋንዳ ምናምን ሲዞር የነበረው ማንን ተማምኖ ነው? ደመቀ መኮንን ተማምኖ ነው። ለምን? ማንኛውንም ስራ ያቃታል። ይሄን ስላለ ነው። ሌላውን በዚህ ሁለት experience የሌለው ሰው ህወሓት ዶክተር አብይ ስር ምክትል ጠቅላይ ሚኒስቴር ለማስቀመጥ የሚሄደውን ስራ ሁላችንም አጥብቀን መቃወም አለብን። ሁላችንም ይሄንን የምናደርገው ጨው ወይ ለራስ ስትል ጣፍጥ፣ ላለመገደል በአዲስ ትንፋሽ መጥቶ ላለመግደል። ሁለተኛ ከውጭ የገቡት ፖለቲከኞች ማለት ነው የፖለቲካ ፓርቲዎች ለእናንተ ትልቅ አደጋ አለ። ምልክት ልንገራችሁ፣ ምልክት ነው የምነግራችሁ። ሊቀ ሰይጣን ወያኔ እየመጣ ነው። አሁን ለእናንተ አደጋ አለው። እኔ ብዙ ጊዜ ስለ እናንተ ብዙ አልሰራም። ምክንያቱም ከውጭ የገቡት ድርጅቶች እንዳለ ማለት ነው ሁላችሁም ጋር እኔ ከሁሉም ጋር ተነካክቻለሁ። ግን አሁን በቃ በአጠቃላይ የተነካካሁበት የራሴ ምክንያት አለኝ። ምክንያቱም ማንም ሰው እኛ ጋር ኢየሱስ ክርስቶስ የለም ብዬ ስለማምን ማለት ነው። ከሁሉም ጋር ተነካክቼ እኔ ካልተነካካሁት ከዶቼ ቬሌና ከመረጃ.com ብቻ ነው። ሁለቱ ጋር የምነካካበት የለም። ሁለቱ ለህዝብ ነው የሚሰሩት። በቃ ነጭ የሆነ ነገር ነው የሚሰሩት። ማንንም አይወግኑም፣ ምንም አይሉም። በስተጀርባቸው ላይ ፖለቲካ ፓርቲ የለም። ማንንም በቃ የነሱ ፖለቲካ ፓርቲ ህዝብ ነው። መረጃ.com የሱ ህዝብ ነው። አይታችሁ ከሆነ መረጃ.com ስለ ማንኛው ፈስ ከተፈሳ መረጃ ሆኖ ፈስ ከተፈሳ ያወጣልሃል። መረጃ.com በቃ ወደኋላ አይልም። እኔ እውነቴን ነው የምልህ። አንዳንዴ ምኒልክ ስላሳዊ ማለት ይኸውልህ ያልተዘመረለት ጀግና፣ ያልተዘመረለት ጀግና። ማንም ሰው ግን እስካሁን ምኒልክ ስላሳዊ ማን እንደሆነ አያውቀውም። ስለዚህ I'm live. I'll call you now. Okay? I'll call you now. I'll call you back. Yeah, I'm gonna call you back. Eh? Yeah, when I finish live, I'll call you back. Okay? It's gonna be 10 minute, 10 minute or something like that. Okay, bye. Bye.
ስለዚህ ማለት ነው ምንድን ነው መሆን ያለበት ማለት ነው? ቀጥታ ማለት ነው ከመስመር ላይ ያወጡኝ ነው፣ ይቅርታ። መሆን ያለበት ይኸውላችሁ ይሄ እንትን መረጃ.com ማለት ማንኛውም ነገር ከተፈሳው ላይ ያወጣል። ስለዚህ ማለት ነው ውጭ ያላችሁት የፖለቲካ ድርጅት ፓርቲዎች ለእናንተ አደጋ እየተፈጠረ ነው። ስለዚህ ውጭ ያላችሁ የፖለቲካ ፓርቲ ድርጅቶች የራሳችሁ የሆነ ደህንነት ይኖራችኋል። በእርግጠኝነት ደግሞ የራሳችሁ ደህንነትም ይኖራችኋል። ስለዚህ በራሳችሁ ደህንነት መሰረት ምን እየተሰራ ነው፣ ምን እየተደረገ ነው የሚለውን እግር በእግር ተከታተሉ። እግር በእግር ተከታተሉ። እናንተም ማለት የእናንተን አሁን ደም ስራችሁ ላይ እየመጣ ነው ያለው። ታች ላይ ያለውን ደም ስራችሁ ላይ እየመጣ ነው። ስለዚህ ያ ደም ስራችሁ ላለመበጣጠስ ሁላችሁም ማለት ባለ በሌላ ይላችሁ ያው ረጋ ብላችሁ የምትሄዱትን አካሄድ፣ የምትራመዱትን እርምጃ፣ የምታደርጉትን ነገር ሁሉ አስተውላችሁ ሂዱ። አስተውላችሁ ወንጀል ውስጥ ላለመግባት፣ በተለይ ወንጀል ውስጥ ላለመግባት ማንኛውንም እርምጃ ይሄን እርምጃ ተራመዱ። እናንተ ወንጀል ላይ ከገባችሁ እነሱ አይለቋችሁም፣ አይለቋችሁም። ይሄንን እወቁ። ምክንያቱም ስልጣኑን ልትጋራበት እኮ ነው የሄድከው። አንዳንዴ እኮ እና ማሰብ ነው ያለብን። Okay፣ ስልጣኑን ልትጋራበት ነው። ስልጣኑን ልትጋራበት ከሄድክ እንደዚህ ነው የሚያደርጉ። ስለዚህ ይሄንን ነው የምላችሁ፣ ጥንቃቄ አድርጉ። ይሄንን ነው እንግዲህ ምክትል ጠቅላይ ሚኒስትርነት ለመውሰድ የሚሄደው አካሄድ ማንኛውም ሰው ሊቃወመው ይገባል። ይሄንን ካል share አድርግና ሌላ ሰው አስተላልፍ። ይሄንን ነው የምለው። ምክትል ጠቅላይ ሚኒስትር ዶክተር ደመቀ መኮንን መቀጠል አለበት። ደመቀ መኮንን የኢዴፓ ሊቀመንበር ሆኖ በመመረጡ ደስ ብሎናል። በድል አጠናቀናል። ይሄንን ነው የምንላችሁ። ሻንጣችንን ሸክፈን ወደ ሐዋሳ እንጓዛለን ማለት ነው። ከዚህ በኋላ ቀጥታ ወደ ሐዋሳ እየገባን ያለ ነው። እኔ በሀሳብ ሐዋሳ ነው የሚሄደው። ልጆቹ ያው እየሄዱ ነው ያሉት። እኔ በሐዋሳ ከነሱ ጋር በሀሳብ እሄዳለሁ ማለት ነው። መልካም ምሽት፣ መልካም ቀን ይሁንላችሁ። ያው እንግዲህ የደኢህዴን ሊቀመንበር ሰምታችኋል። ሙፈሪያትና ማቴዎስ፣ ሚሊዮን ማቴዎስ ነው። ስለዚህ ብዙ ማውራትም አያስፈልገንም ስለነሱ ብዙ ማውራት፣ ምክንያቱም እነሱ እንዳለ አጭዷቸው በቃ ያልተደረገ ነገር አድርጎ ነው እንትን ያደረጉት። ስለዚህ ስለነሱ ብዙ ማውራት አያስፈልግም። ትናንትና ቁጭ አድርገንላቸዋል። ስለነሱ ምንም የምንለው ነገር የለም። ይሄን ነው የምላችሁ። መልካም ቀን ይሁንላችሁ። ጨወይ ለራስ ስትል ጣፍጥ የሚባለው ማለት አንድነታችን ኢትዮጵያዊነታችን ማየት የምፈልጉት share ስታደርግ ነው። ይሄ share የምታደርገው ደግሞ ለምንድን ነው? ከማንኛውም ሰው በፊት መረጃ አምጥተን ከእንደገና ወጣቱ ትውልድ እንዲነቃ share አድርገህ ማሰማት። Share ስታደርግ ይኸውልህ እኔን አይደለም፣ አትከፍለኝም፣ ግድ የለህም። ገባ? ለምትከፍለው ሚዲያ እንኳን አስቀድሞ መረጃ እየነገረ ያለ፣ እኛ ሳትከፍለን share አድርግ ማለት ራሱ ይከብዳቸዋል። የኛ ነገር ለምን እንደሆነ ግራ ይገባኛል። ይሄንን ነው ብሎ ይሄን ነገር እንኳን አድርግና ወጣቱ ትውልድን አሳስተላልፍ። ደመቀ መኮንን ከስልጣን ላይ ከምክትል ጠቅላይ ሚኒስትር ስልጣን ቦታ ላይ እንዳይነቀል ሁላችንም share አድርገን ለሌላ ሰው ስናስተላልፍ ነው። ይሄንን ነው የምንለው። Thank you so much። መልካም ቀን ይሁንላችሁ። ቻው በሉ። ኢትዮጵያ ለዘላለም ትኑር።